ብትሰሙ ጨርቃችሁን ጥሉ ትችላላችሁ። ጓደኛዬ ማስረሻ ሲል ነበር፣ ለውጥ ገና ነው፣ የለም፣ ትግሉም ገና አልተጀመረም። ገና እንዳትሸወዱ። በአራት አቅጣጫ ከበባ ውስጥ ነን።
ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። በሰሞኑ ዓለም ፊቷን ወደ ኢትዮጵያ አዙራለች። ድብቁ ምክንያት ባይታወቅም አንዳንድ አፈንጋጭ መረጃዎች እንደሚጠቁሙት ግን ኢትዮጵያ ውስጥ የፖለቲካ ድርጅት ለውጥ ሊደረግ ሳይሆን አይቀርም። ምክንያቱም ብልጽግና አንደኛ በዘር በናወዙ ጉንቱ የሀገር ጠላት በሆኑ መሰሪ አመራሮች እየተመራ ሲሆን፣ በሌላ መንገድ ደግሞ ድግስ እየበሉ እንዳሻቸው የወከሉትን ሕዝብ ከመስደብ የማይታገሱ የፖለቲካ መሀይማን እየተመራች ያለች ሀገር በመሆኗ ላይ የተመሰረተ ጅምላ ጭፍጨፋን፣ ስር የሰደደ ዘርን መሰረት ያደረገ ሙስናንና የሀገር ሀብት ዘረፋንና ሌሎች በርካታ ሀገሪቱን ማቅ ውስጥ ያስገቡ ችግሮች በተጋረጡበት በዚህ ዘመን ህዝብን ከመስደብ ይልቅ ከህዝብ ጋር መስራትን እንደ ነውር በመቁጠር ሀገሪቱን ምስቅልቅል ውስጥ ያስገቡ ባለስልጣናት ሊያከትምላቸው ትንሽ ጊዜ ይቀራቸዋል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ፣ የአውሮፓ ህብረት ከፍተኛ ባለስልጣናት፣ የአሜሪካ መንግስት የምስራቅ አፍሪካ ልዩ መልእክተኛ በይፋ የስራ ጉብኝት በሚል የአማራን ህዝብ የወከሉ ባለስልጣናትን እያነጋገሩ ሲሆን፣ እነ ዶክተር ይልቃል ከፋለና እነ አቶ ደመቀ መኮንን ይህንን ወርቃማ ዕድል ካባከኑ የአማራ የዘላለማዊ ጠላትነታቸውን ከሰሞኑ ያረጋግጣሉ። ነገር ግን በምዕራባውያን የተባሉትን አድርገው የሀገረ መንግስት ለውጥ ይደረግ የሚለውን ሀሳብ የሚቀበሉ ከሆነና የዚች ሀገር የመጪው ጊዜ እጣፋንታ በእነሱ እንዲወሰን ፈቃደኛ ከሆኑና ብአዴን መሪ ከሆነ ህዝቡ እንደ ህዝቡ በተረጋጋ መንፈስ መሪነቱን ይረከባል። በአጠቃላይ የሰሞኑ የዓለም አቀፍ መንግስታት እሽቅድምድሚያ የሚያሳየው በርካታ ነገር ቢኖርም ሁሉም አማራ ዋ ደመቀ የመጣውን እድል ታባክነውና ዋ ይልቃል ወጥር እንዳትለቅ ማለት አለበት። በይፋ በአደባባይ ሳይሆን ትግሉ በጠየቀው መስመርም። በሌላ መረጃም ትህነግ ጋር በነበረው ውጊያ በትህነግ ተዋጊዎች ተማርከው የነበሩ እና ለወራት በትህነግ እጅ ስለነበሩ ምርኮኞች ከባለፈው ወር በፊት ከትግራይ ክልል ተለቀው እንደነበረ በበርካታ ዓለም አቀፍ ሚዲያዎች ሲዘገብ ነበረ። ነገር ግን ታማኝ ሐናን አዲስ ምንጭ እንደሚሉት ትህነግ ምርኮኞችን ከትግራይ ክልል ካስወጣ በኋላ የተረከበው የኢትዮጵያ መንግስት 4800 የሚደርሱ የሀገር መከላከያ ሰራዊት የትህነግ ምርኮኞችን ተቀብለው አፋር ውስጥ ቡሬ በተባለ ቦታ ውስጥ በግድ እንዳስቀመጣቸው ታማኝ ምንጫችን ለሐናን አዲስ አስረድቶናል። እንደ ምንጫችን ገለጻ ከሆነ ከትህነግ የተለቀቁ የሀገር መከላከያ ሰራዊት አባላት በኢትዮጵያ መንግስት አፋር ውስጥ በግድ ተወስዶ አፋር ቡሬ በሚባል ቦታ ላይ ኤርትራ ድንበር ቀይ ባህር አካባቢ በአንድ ካምፕ ውስጥ ታስሮ እንደሚገኝ ታማኝ መረጃ ምንጫችን ለሐናን አዲስ ገልጾልናል። ከፍተኛ ሚስጥር የያዙ የሀገር መከላከያ ሰራዊት አመራሮችና ባለስልጣናት ጨምሮ ከትህነግ በምህረት ከተለቀቁ በኋላ ወደ አፋር በመንግስት በጉልበት ማጎሪያ ቤት ውስጥ የገቡት ብዛትም ከ4800 በላይ እንደሚሆኑ ያስረዱት ምንጫችን መንግስት እነዚህን የትህነግ ምርኮኛ የነበሩ የአሁኑ የብልጽግና ምርኮኞች የመልቀቅ ፍላጎት እንደሌለውና በአደገኛ ችግር ውስጥ እንደሆኑ ሐናን አዲስ አረጋግጧል። ትህነግ ሰሜን ዕዝን ሲያጠቃ በትህነግ የታፈኑትን ጨምሮ ባለፈው ጊዜ ትህነግን ወረራ ለመቀልበስ በተደረገው ውጊያ ላይ በትህነግ የተማረኩ የሀገር መከላከያ ሰራዊት አባላት ሲሆን በትህነግ በርካታ ሰብአዊ መብት ጥሰቶች ሲደርስባቸው የሚያሳዩ ተደጋጋሚ ቪዲዮዎች ለህዝብ ሲታዩ ነበር። ነገር ግን ትህነግ ከአብይ አህመድ መንግስት ጋር ባደረገው የውስጥ ስምምነትና በዓለም አቀፉ ማህበረሰብ ዘንድ ሰላም ፈላጊ ለመምሰል በዓለም አቀፍ ቀይ መስቀል ማህበር ትብብር በኩል ነጻ አድርጎ የለቀቃቸው ምርኮኞች በተሳቢ አፋር ሲደርሱ በመንግስት በጉልበት ታፍኖ አሁን ላይ በአስቸጋሪ ሁኔታዎች ውስጥ እንደሚገኙ ምንጫችን ያስረዳሉ። በአማራ ክልል የህግ ማስከበር በሚል በመንግስት በጉልበት ታፍኖ ወደ አፋር የተወሰዱም እንዳሉ ሐናን አዲስ ዘግቦ ነበረ። በሌላ መረጃም አቶ ዩሱፍ ኢብራሂም የአብን ስራ አስፈጻሚ አባል ለሁለት የተከፈለውን አብንን አንደኛውን ክንፍ እየመሩ ሲሆን ሰሞኑን ከብልጽግና ጋር የተስማማውን የአብንን ክንፍ በማህበራዊ ሚዲያ እያጋለጡት ይገኛሉ። የአማራ ህዝብ የትግል ሂደትና በተወሰነ ደረጃ ቢሆን በትግሉ ባለአደራ ናቸው የሚባሉትን ተቋማት አጠቃላይ ሁኔታ በአግባቡ መፈተሽ ያስፈልጋል ይላሉ አቶ የሱፍም። የዚህ ጉዳይ ፋይዳና አንድምታ በአባላቱ በተመደቡና በሚታወቁ ተቆጣጣሪ አካላት ዙሪያ ብቻ ሊገደብ አይችልም። አውዱን በጠበቀ አግባብ የሚቃኝ ቢሆንም የሰፊ ህዝብ ፖለቲካዊ አጀንዳ መሆኑ ግን አያከራክርም።
ትላንት አማራ ጠልነት ከፊትና ኋላ ሲንሰራፋ ከአውድ ውጭ ግራና ቀኝ ተሰልፎ ህዝባቸውን ለህልውና አደጋ ያጋለጡትን ወንድሞችና እህቶች ስንወቅስ ይሰማል። ነገር ግን ያለፈውን ብቻ እያነሳን እና እየወቀስን መተዳደር አንችልም። ቢያንስ ማህበረሰብ የተጋረጠብንን የዘር ማጥፋት ጥቃት ሊያንገሸግሸን ይገባል። የአማራን ህዝብ በጅምላ የመግደልና ባይተዋር የማድረግ ፍላጎቶችና እንቅስቃሴዎች መቆም አለባቸው። ለዚህ ደግሞ ጥርት ያለ የትግል ፍኖት፣ ጠንካራ የሆነ አንድነት፣ ምክንያታዊነትና ቁርጠኝነት የተላበሰ አማራ ኃይል ሊኖር ይገባል። ትላንት በባዕዳን ኃይሎች አማካኝነት በአማራ ህዝብ ላይ የተጫነ ብአዴናዊ ንቅናቄ የሚባል ረጋ ሰራሽ ድርጅት ነበረ። ዴሞክራሲ የሚለው ቃል ነጻነትና እኩልነት የሚያሳይ ወይም ሰፊ ተሳትፎና ውሳኔ ሰጪነትን የሚያመላክት አልነበረም። አፋኝና የተንሸዋረረ የዴሞክራሲ ብይን ሲሆን የአማራ ህዝብ ተቋማዊ ተሸናፊ የማድረግ ሴራም ነበረም። በአንድ በኩል የአማራን ህዝብ አብዮታዊ ዲሞክራሲ በሚባል የፍረጃ እና የጥላቻ ፈጠራ ፕሮግራም አማካኝነት ለማሸማቀቅና ለማጥቃት፣ በሌላ በኩል ዲሞክራሲያዊ ብሔርተኝነት በሚባል ማነቆ ለማሰር ሰፊ ጥረት እንደተደረገ አይዘነጋም። የዲሞክራሲያዊ ብሔርተኝነት አጀንዳ ህዝቡ የሚፈጸሙበትን ጥቃቶችና ግፎች አንገቱን ደፍቶ በዝምታ እንዲያልፋቸው ለማግባባት ለማስተናገድ የቀረበ ነው። አብዮታዊ ዲሞክራሲ የምትባለውን መጽሔትና ዲሞክራሲያዊ ብሔርተኝነት በሚል መሪ ቃል የተካሄደውን የብአዴን ድርጅታዊ ጉባኤ ስናስታውስ ይሄ ነገር ዲሞክራሲ without demos የሚባለው እንዴ በማለት አቶ ዩሱፍ ኢብራሂም ያለፈውን ብአዴናዊና የአማራን ህዝብ የጭፍጨፋና ሁለንተናዊ የጥቃት ጉዞ አስታውሰዋል። ፍርድ ቤቱ የታዲዮስ ታንቱን የክስ መቃወሚያ ሳይቀበል መቅረቱን ሀናን አዲስ ሰምቷል። አዛውንቱ ጋዜጠኛና የታሪክ ጸሐፊ ጋሽ ታዲዮስ ታንቱ ዛሬ ረቡዕ ሐምሌ 20 ቀን 2014 ዓ.ም ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ቀርበው ነበረ። ችሎቱ ዛሬ ለቀጠረው የክስ መቃወሚያቸውን እንዲያቀርቡና ፖሊስ ለሁለተኛ ተከሳሽ ጋዜጠኛ ጌጥዬ አያሌውን በተገኘበት አስሮ እንዲያቀርብ ነበረ። ሆኖም በተከሳሽ አቃቢ ህግ ተቃውሞ የክስ መቃወሚያቸውን ማቅረብ አለመቻላቸውን ጠበቃቸው አቶ አዲሱ ጌታነህ ገልጿል። አቃቢ ህግ ሁለተኛ ተከሳሽን ፖሊስ ፈልጎ እስካሁን አለማግኘቱን ጠቅሶ የጥያለው ሳይያዝ የክስ መቃወሚያቸውን እንዳያቀርቡ በማለት ተቃውሟል። ፍርድ ቤቱ በበኩሉ ጋሽ ታዲዮስ ታንቱ የፊታችን ነሐሴ 2 ቀን 2014 ዓ.ም ረፋድ 4 ሰዓት ላይ የክስ መቃወሚያቸውን አባሪያቸው ሳይያዝም ቢሆን እንዲያቀርቡ ተለዋጭ ቀጠሮ ሰጥቷል። የፌዴራል ፖሊስ ከነሐሴ 2 ጌጥዬ አያሌውን በተገኘ ታስሮ እንዲያቀርብም አዘዋል። በዚህ ዕለት ይዞ ካልቀረበ ግን ሁለተኛ ተከሳሽ እንዲሰናበቱ ወይም በሌለበት ዶሴው እንዲቀጥል ብይን እንደሚሰጥ ገልጿል። የታዲዮስ ታንቱ የክስ መቃወሚያ እንዳይቀርብ ሲስተጓጎል ይሄ ለሁለተኛ ጊዜ ነው። ከዚህ ቀደም የክስ መቃወሚያቸውን በሚያቀርቡበት የቀጠሮ ቀን ችሎቱ ቢሰየምም ፖሊስ ሳያቀርባቸው በመቅረቱ ተስተጓጉሏል። ይህ በእንዲህ እንዳለ ጋሽ ታዲዮስ ታንቱ ነገ ሐምሌ 21 ቀን 2014 ዓ.ም ረፋድ ላይ 6 ኪሎ የሚገኝ የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ይቀርባሉ። በዚህም ችሎት የስር ፍርድ ቤቱ የፈቀደላቸውን 15,000 ብር የገንዘብ ዋስትና ያጸናሉ ወይም ይሽራል ሲል የባልደራስ ማህበራዊ ትስስር ገጽ አስታውቋል። በሌላ መረጃም ሶማሊያ የታላቁ ህዳሴ ግድብን በተመለከተ ለግብፅ አልወገንኩም አለች። አዲስ የሶማሊያ ፕሬዝዳንት ኢትዮጵያ እየገነባች ባለችው በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለግብፅ የሚወግን አስተያየት አለመሰንዘራቸውን የሀገሪቱ መንግስት አስታውቋል። የሶማሊያ መንግስት የሚያለው የሀገሪቱ ፕሬዝዳንት ሐሰን ሼክ መሐመድ ከግብፅ አቻቸው አብዱል ፈታህ አልሲሲ ጋር ካይሮ ውስጥ በተደረገ ጋዜጣዊ መግለጫ ላይ ኢትዮጵያ እየገነባች ባለችው ግድብ ዙሪያ ተነጋግሯል መባሉን ተከትሎ ነው። የሶማሊያ ፕሬዝዳንት ቃል አቀባይ አብዲ ካሪና ካር የግብፅና ሶማሊያ ፕሬዝዳንቶች የግድቡ ግንባታና አሞላል በተመለከተ ምንም አይነት ይፋዊ አቋም አላንጸባረቁም ብሏል። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ለይፋዊ ስራ ጉብኝት ባለፈው ሳምንት ማብቂያ ላይ ወደ ግብጽ ካመሩ በኋላ ከፕሬዝዳንት አብዱል ፈታህ አልሲሲ ጋር በታላቁ የህዳሴ ግድብ ዙሪያ ውይይት ማድረጋቸው በስፋት ተዘግቦ ነበር። ሁለቱ መሪዎች ከውይይታቸው በኋላ በጋራ በሰጡት ጋዜጣዊ መግለጫ አብዱል ፈታህ አልሲሲ ከሶማሊያ አቻቸው ጋር በዓለም አቀፍ ወንዞች ላይ በሚካሄዱ ፕሮጀክቶች ዙሪያ አደገኛ የተናጠል ፖሊሲዎች ባላቸው ጉዳዮች ላይ መምከራቸው ተነግረው ነበር። ሼክ ማህሙድ ወደ ግብጽ ያቀኑት ኢትዮጵያ ውስጥ ለይፋዊ ስራ ጉብኝት በጠቅላይ ሚኒስትር አብይ አህመድ የያዙት እቅድ ከተሰረዘባቸው በኋላ መሆኑ ተነግሯል። የተከበራችሁ የሀናን አዲስ ቤተሰቦቻችን፣ በሌላ አዳዲስ እና ሰበር መረጃ እስከምንገናኝ ቸር እንሰንብትም። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።
የኢትዮጵያ corner ላይ አይሆኑ ስንሆን፣ ኧረ በሕግ አምላክ ባቀናነው ሀገር እኩል እንኑር ብለን ስንለምን፣ ኢትዮጵያውያንን ብለን ስንማጸን፣ አማራዎች ናችሁ ብሎ ያባረሩን